ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 15 2014 ዓመተ ምህረት የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ ዜና እወጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማትያስ ወደ ውጭ ሊያቀኑ መሆኑን እንነግራችኋለን። ፓትርያርኩ ወደ ውጭ ሀገር የሚያቀኑበትን ምክንያትም አሳውቀዋል። በዘገባችን ዳሰነዋል። በደቡብ ክልል የሚነሱ የክልልነትና የአደረጃጀት ጥያቄዎች እጅግ እየከረሩ መጥተዋል። የክልልነት ጥያቄዎቹ በተለይም በጉራጌና በጌዲዮ ዞኖች እየተካረሩ መምጣታቸውን የሚያሳዩ ምልክቶች ታይተዋል። ብልጽግና ፓርቲ በዚህ ጉዳይ ላይ የሰጠው ምላሽ አለ፣ ትሰሙታላችሁ። ከመንግስት ጋር ድርድር ለማድረግ ተዘጋጅቻለሁ እያለ ያለው ታጣቂው የህወሓት ቡድን መንግስት ዘግይቶብኛል ሲል ወቀሳ አቅርቧል። ህወሓት መንግስት መዘግየቱ ሌላ አማራጭ እንድወስድ ያስገድደኛል የሚልም ይመስላል። ዝርዝሩን ይዘናል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ብልጽግና ፓርቲ ለደቡብ ክልል የአደረጃጀት ጥያቄ የመጨረሻ ውሳኔ ለመስጠት የውይይት ሰነድ ማዘጋጀቱን ገለጸ። ገዢው ብልጽግና ፓርቲ በደቡብ ክልል በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት የተደረገበት መሆኑን የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው አስታውቀዋል። ርዕሰ መስተዳድሩ ይህን ያሉት የአደረጃጀት ጥያቄዎችን በተመለከተ በደቡብ ክልል ምክር ቤት አባላት ለቀረቡ ጥያቄዎች በሰጡት ምላሽ ነው። ትናንት ሐምሌ 14 2014 ዓመተ ምህረት በሐዋሳ ከተማ በተጀመረው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የክልልነትና የአደረጃጀት ጥያቄ በአጀንዳነት ባይያዝም የተወሰኑ የምክር ቤት አባላት ግን ጉዳዩን በውይይት ክፍለ ጊዜ ወቅት አንስተዋል። ጥያቄው በተለይ ጠንከር ባለመልኩ የቀረበው በጉራጌ ዞን ተወካዮች አማካኝነት ነው። አቶ ርስቱ ይርዳው በእኛ እምነት ለሕዝቡ ይጠቅማል ያልነውን ሀሳብ እንደ ብልጽግና ለማህበረሰባችን አቅርበናል። ምክንያቱም ወንበሩ ላይ ቁጭ ብሎ ሀሳብም ሳያቀርቡ እንዴት መቀጠል ይቻላል? እናንተ እየጠየቃችሁ እኛም ባልሰማ እያለፍን እስከ መቼ ሲሉ አቶ ርስቱ ለጉዳዩ እልባት ለመስጠት ገዢው ፓርቲ የተከተለውን አካሄድ አብራርተዋል።
የተከበራችሁ የምክር ቤት አባላት፣ ጥያቄው የህዝብ ጥያቄ ስለሆነ በዚህ ማንሳታችሁ በጣም ተገቢ ነው። ለእናንተ ብቻ ሳይሆን ለመላው የክልላችን ህዝብ በዚህ አጋጣሚ የምናነሳው የምንጠይቀው ነገር የመዋቅር ጉዳይ ለግጭት ምክንያት አይሁን። የመዋቅር ጉዳይ የእልህ ጉዳይ አናደርገው። የመዋቅር ጉዳይ ኢትዮጵያን የሚያፈርስ ለኢትዮጵያ ተጨማሪ ዕዳ የሚሆን አናደርገው። የመዋቅር ጉዳይ ልማታችንን ያመጣል ወይ? የመዋቅር ጉዳይ የመልካም አስተዳደር ችግራችንን ይፈታል ወይ? የመዋቅር ጉዳይ ከጎረቤት ወንድም ከሆነ ህዝብ ጋር በፍቅርና በህብረት አብረን እንድንኖር የሚረዳን ነው ወይ? መመዘኛዎቹ እንደዚህ አድርገን እንመዝነው፣ እንመካከርበት፣ ህጋዊና ዴሞክራሲያዊ በሆነ መንገድ ውይይት እናደርግበት፣ በሰለጠነ መንገድ ደግሞ የመጨረሻ ውሳኔ እንስጠው። ለዚህ ነው ምቹ ሁኔታ ለመፍጠር ብልጽግና እየሰራ ያለው። ለዚህ ነው ዋጋ እንክፈል እያልን ያለ ነው። ለዚህ ነው ሰነድ ወርዶ ውይይት እየተደረገበት ያለው።
ቅዱስ ፓትርያርክ አቡነ ማትያስ ለሕክምና ከሀገር ሊወጡ መሆኑን አስታወቁ። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱና ምዕመናን በጸሎት እንዲያስቧቸው ዛሬ በሰጡት መግለጫ አስታውቀዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ መግለጫ ሰጥተዋል። ፓትርያርኩ በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን አስታውቀዋል። በተቻለ መጠን የተለየ ችግር ካልገጠማቸው በስተቀር ከአንድ ወር ባነሰ ጊዜ ውስጥ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቀዋል። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብርን አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓመተ ምህረት ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል።
ህወሓት መንግስት መሰረታዊ የህዝብ አገልግሎቶች ከመክፈት ጀምሮ የሚጠበቅበትን የሰላም እርምጃ አልወሰደም ሲል ከሰሰ። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ይደረጋል የተባለው ድርድር እስካሁን የሚጠበቀውን እድገት እያሳየ አለመሆኑን ህወሓት ገልጿል። ህወሓት የሚመራው ትግራይ ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ረዳኢ ሀለፎም እንደገለጹት የፌዴራል መንግስቱ እንደሚለው ሳይሆን ህወሓት ሰላምን ምርጫው አድርጎ እየሰራ እንደሆነና አሁን ላይ ትግራይ ጊዜ በማይሰጥ ችግር ውስጥ እንዳለች አንስተው የተፈጠረውን የሰላም እድል በጥንቃቄ መጠቀም እንደሚያስፈልግ ጠቁመዋል።
ረዥም ጊዜ መቆየት አንችልም። ረዥም ጊዜ የማንቆይበት ምክንያት ደግሞ ህዝባችን በሌላው መንገድ ሊያልቅብን ነው። በሌላው መንገድ ያለቀ ህዝብ ለምን እንጠብቃለህ? ስለዚህ ያ እድል የሚጠቀም አካል ካለ ያ እድል ለሁሉም ይጠቅማል። የሰላም መንገድ ዓለም አቀፍ ማህበረሰብም ቢሆን እዚሁ ላይ ነው መረባረብ ያለበት፣ ጫና ማሳደርም ካለበት እዚሁ ላይ ነው። ያ ግን የሚረዝም ከሆነ የሚረዝምበት ምንም ምክንያት ሊኖር አይችልም። ህዝብ በዚህ በረሃብ ምክንያት እየሞተ፣ ህዝብ በጠና ምክንያት እየሞተ፣ በሕክምና እጦት ምክንያት እየሞተ፣ ህዝብ በክልከላ ምክንያት አደጋ ውስጥ ገብቶ ረዥም ጊዜ ሊጠብቅ የሚችል ህዝብም አይደለም። በነገራችን ላይ ህዝቡም አሁንም መሮታል። በጦርነቱ ከደረሰው ጉዳት የማይተናነስ ጉዳት ነው አሁን በህዝባችን እየደረሰ ያለውና ብዙ ጊዜ ቁጭ ብለን የምንጠብቀው አይመስለኝም።
አቶ ረዳኢ አክለውም ህወሓት ዝግጁነቱን ከተለያዩ የአማራና አፋር አካባቢዎች ሰራዊት በማስወጣት በሺዎች የሚቆጠሩ የጦር ምርኮኞችን በመልቀቅ እና ሌሎች እርምጃዎችን በመውሰድ አስመስክሯል ብለው በአንጻሩ የኢትዮጵያ መንግስት እስካሁን መሰረታዊ የህዝብ አገልግሎቶች ከመክፈት ጀምሮ የሚጠበቅበትን ሌሎች እርምጃዎችን አልወሰደም ሲሉ ከሰዋል።
በጠላት ኃይል የተያዙ የትግራይ አካባቢዎች አሉ። በምዕራብ ትግራይም በሌሎች የትግራይ አካባቢዎችንም ሻዕቢያን ጨምሮ እነዚህ መልቀቅ አለባቸው፣ መውጣት አለባቸው። ቦታን በኃይል ተቆጣጥረው ይዘው በሰላም እደራደራለሁኝ ማለት ቀልድ ነው የሚሆነው። የተከለከሉ አገልግሎቶች መከፈት ነው ያለባቸው። የ banking፣ የቴሌ መንገዶችንም ጭምር ወደ ትግራይ የሚያመሩ መንገዶች በሙሉ ዝግ ናቸው። አሁን የትግራይ ህዝብ ረሃብን እንደ ጦር መሳሪያ ተጠቅመው ሊጨርሱት ነው። ስለዚህ የጦርነት ግንባር ነው የቀየሩት ማለት ነው። ትላንትና በጦርነት ሲደበድቡት ነበረ፣ ሲያጠፉት ነበረ። አሁን ደግሞ ግንባሩን ቀይረው በክልከላ ሊጨርሱት እየሰሩ ነው። ህዝብን እየጨረሱ እንዴት አድርገህ ቁጭ ብለህ ልትነጋገር ትችላለህ? ወደ ጦርነት ያስገባህ እኮ ያ ነገር ነው። ያ መልኩ ቀየረ እንጂ አልተፈታም ማለት ነው። ስለዚህ በእነዚህ ጉዳዮች ላይ አዎንታዊ የሆነ የተግባር እርምጃ መውሰድ አለባቸው።
የኢትዮጵያ ፌዴራል መንግስት ከህወሓት ጋር የሚደራደሩ ሰባት አባላት ያሉት የኮሚቴ አባላትን ይፋ ካደረገ በኋላ ህወሓትም ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙን መግለጹ ይታወሳል። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በቀጣይ ሳምንት ወደ ኢትዮጵያ ሊመጡ መሆኑ ተገለጸ። ከዩክሬን ጋር የለየለት ጦርነት ውስጥ የገባችውና የምዕራባውያን የእጅ አዙር ጦርነት የሆነው አደገኛ ማዕቀብ ሰለባ የሆነችው ሩሲያ ውጭ ጉዳይ ሚኒስትር የሆኑት ሰርጌይ ላቭሮቭ በመጪው ማክሰኞና ረቡዕ ኢትዮጵያን እንደሚጎበኙ በአዲስ አበባ የሩሲያ ኤምባሲ በማህበራዊ ትስስር ገጹ አስታውቋል። ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪ ኡጋንዳን፣ ግብፅንና ዲሞክራሲያዊት ሪፐብሊክ ኮንጎን ይጎበኛሉ ተብሏል። የሩሲያና ዩክሬን ጦርነት ከተቀሰቀሰ ወዲህ ላቭሮቭ አፍሪካን ሲጎበኙ የአሁኑ የመጀመሪያቸው ነው። የተመድ ጠቅላላ ጉባኤ የሩሲያን የዩክሬን ወታደራዊ ዘመቻ በማውገዝ ከጥቂት ወራት በፊት የውሳኔ ሀሳብ ሲያሳልፍ ኢትዮጵያ ከድምፅ አሰጣጥ ሂደቱ ራሷን ማግለሏ ይታወሳል። አልሸባብ በኢትዮጵያ ድንበር አቅራቢያ በሚገኙ ከተሞች ላይ ጥቃት አደረሰ። በሶማሊያና በኢትዮጵያ ድንበር ላይ በሚገኙ ዮድ እና አቶ የሚባሉ ሁለት የሶማሊያ ከተሞች ውስጥ የአልሸባብ ታጣቂዎች በሰነዘሩት ጥቃት አካባቢውን እየጠበቁ መሆናቸው ከሚነገረው የሶማሌ ክልል ኃይሎች አባላት ጋር መዋጋታቸው ተዘግቧል። በተካሄደው ውጊያም ከሁለቱም ወገን ወደ 80 ሰው መገደሉን የወጡ መረጃዎች ጠቁመዋል። የአካባቢው ባለስልጣናትም አልሸባብ በሶማሊያ ደቡብ ምዕራባዊ ክፍለ ሀገር የወሰን አካባቢ በኩል ለረዥም ጊዜ በሰፈሩት የኢትዮጵያ ሶማሌ ክልል ልዩ ፖሊስ አባላት ላይ ጥቃት መክፈቱን አረጋግጧል። በውጊያው ከኢትዮጵያውያኑ የፖሊስ አባላት 17፣ ከአልሸባብ ወገን 63 ታጣቂዎች መገደላቸውን ሮይተርስ ስፍራው ላይ እንዳናገራቸው የጠቆመ አንድ የኢትዮጵያ ጸጥታ አዛዥ ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የሶማሊያ የጸጥታ ባለስልጣን ለቪኦኤ በሰጡት ቃል አልሸባብ መጀመሪያ አቶ ከተማ የሚገኝ የኢትዮጵያ ልዩ ፖሊስ ካምፕን ማጥቃቱንና ታጣቂዎቹን አስከትሎ 80 ኪሎ ሜትር ርቀት ላይ የምትገኘው ይድ ከተማ ውስጥ ሌላ የልዩ ፖሊስ ኃይል ሰፈር ውስጥ ገብቶ ጥቃት መክፈቱን ተናግረዋል። ከዚያም የአልሸባብ ተዋጊዎች ዋሻቆ የምትባል ሌላ የሶማሊያ መንደር በአዳፍኔ የደበደቡ ሲሆን ያን ያደረጉት ልዩ ፖሊስ ተጨማሪ ኃይል ወደ አካባቢው እንዳይልክ ለማደናቀፍ ሳይሆን እንደማይቀር ዘገባው አውስቷል። ትናንት በአብዛኛው የስልክ አገልግሎት ተቋርጦ እንደነበረም ተጠቁሟል። የአልሸባብ ቃል አቀባይ አብዱልአዚዝ አቡ ሙሳብ ለቪኦኤ በሰጠው ቃል ተዋጊዎቻችን ይሁድ እና አቶ ከተሞችን ተቆጣጥሯል ቢልም ለመገናኛ ብዙሃን እንዲናገሩ ስልጣን እንዳልተሰጣቸው በመጠቆም ስማቸው እንዳይገለጽ ጠይቋል ብሎ ሮይተርስ የጠቀሳቸው በስፍራው ያሉት ኢትዮጵያዊ አዛዥ ግን ከአጥቂዎቹ ላይ በርካታ መሳሪያ መማረካቸውን ተናግረዋል። አዛዡ አክለው አልሸባብ ኢትዮጵያ ውስጥ የራሱን ክፍሎች ለማቋቋም ሰርጎ ገብቶ እንደነበረም ጠቁመዋል። በግጭቶቹ ደርሰዋል የተባሉትን ጉዳቶች ከሶስተኛ ወገን ማጣራት አለመቻሉን ሮይተርስ አክሎ ዘግቧል። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።